ሌላው discount ነው። Discount እናንተ መጠየቅ ብቻ ሳይሆን መስጠትም አለባችሁ እንደ business። Discount አንዱ profitable ማድረግ የሚችል፣ profit ኣችን maximize ማድረግ የሚችል ነገር ነው። ስለዚህ offer ማድረግ ነው discount፣ offering discount ማድረግ ነው። Discount በዋነኝነት አዳዲስ customer ኦችን ለማምጣት ያግዛል። Acquiring new customer፣ እስካሁን የማያውቋቸው ያልገዟችሁ ሁሉ customer ኦች ሁሉ ወደ እናንተ ያንን የዋጋ ቅናሽ ምክንያት በማድረግ acquire ልታደርጓቸው ይችላላችሁ፣ ሊመጡ ይችላሉ ወደ እናንተ ማለት ነው። በአብዛኛው discount ነባር ገዢዎች ይገዛሉ። በዋነኝነት ግን ሌሎች customer ኦችን አመጥተን አንድ ጊዜ የእኛን ምርት ካዩ በኋላ፣ ከቀመሱ በኋላ እኛ ጋር የመቅረት እድል አላቸው። ስለዚህ አዳዲስ customer ኦችን ወደ እኛ ለማምጣት discount ኡ ማድረግ ወይም የዋጋ ቅናሽ ማድረግ በጣም በጣም አስፈላጊ ነው። Discount ን በጣም በርካታ አይነት የ discount አይነቶች አሉ። ለምሳሌ አንድ ለገዛ አንድ በነፃ ልትሉ ትችላላችሁ። One buy and get one free፣ አንድ ለገዛ አንድ በነፃ። ያ በጣም በጣም አበረታች ነገር ነው። እንደዛ የምታደርጉበት የራሳችሁ እንግዲህ operational strategy ሊኖራችሁ ይገባል። ያቺ አንድ በነፃ የምትሰጧት ነገር ዋጋ አላት፣ cost አላት፣ የ labor የምን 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 cost አላት። እንደዛ ስታደርጉ እንደማትከስሩ እርግጠኛ ሆናችሁ ነው እዛ ማድረግ ያለባችሁ። እያወራን ያለነው maximizing profit ነው። Okay፣ profit ን maximize ለማድረግ አንድ ለገዛ አንድ በነፃ ስንል እንዲያው እንዲሁ ማለታችን አይደለም። ያመረትንባቸውን cost ኦች በጣም minimize ማድረግ አለብን። Cost ኦቻችን በጣም minimize ከሆኑ አንድ ሲገዛን በአንዱ ዋጋ ነው ሁለት እየሸጥን ያለ ነው። ስለዚህ ዋጋችንም በ cost ኣችን half መውረድ ያለበት ማለት ነው፣ በግማሽ መቀነስ አለበት ማለት ነው። አንዱን ዕቃ አንድ ዕቃ ይገዛናል፣ then አንድ እንጨምርለታለን ወይም እንመርቅለታለን ማለት ነው። ስለዚህ ያ ደስተኛ ያደርገዋል customer ኡ፣ ቀጣይ መልሶ እንዲመጣ እንዲገዛ ያደርጋል ማለት ነው። ሁልጊዜ discount አይጠብቅም ከኛ። ነገር ግን discount አለ ብለን ለምሳሌ ከመጣ ደንበኛ discount real discount መሆን አለበት፣ እውነተኛ discount መሆን አለበት። አይታችሁ ከሆነ ከተማ ውስጥ በተለይ በዓል አካባቢ፣ አዲስ ዓመት አካባቢ ምናምን በርካታ ድርጅቶች discount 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 ይላሉ አይደለ? Big discount፣ ትልቅ discount እያሉ ይለጥፋሉ። ግን ወደ ስትቀርቧቸው ስትሄዱ ግን እውነተኛ አይደለም discount፣ ከዛ በላይ ነው ጭራሽ የሚሸጡት። አሁን እንደዛ በማለት አንዳንድ ድርጅቶች በመቸገራቸው ምክንያት እውነተኛ ቅናሽ እያሉ መለጠፍ ጀምረዋል። አይታችሁ ከሆነ ማለት ነው። ያ ማለት ምን ማለት ነው? Discount ውስጥ ሽወዳ አለ ማለት ነው። Discount ተብሎ ግን ሌላም ከነበረው በላይ ሁላ የሚሸጥበት ሁኔታ ስላለ ቅናሻችሁ እናንተ customer ን really መያዝ ከፈለጋችሁ፣ በገበያ ውስጥ መቆየት ከፈለጋችሁ ቃላችሁን መጠበቅ ያስፈልጋል። ወይ መጀመሪያውኑ አለመናገር ነው። Discount ካላችሁ ግን discount ያስፈልጋል። የተወሰነ ይነስም ይብዛም discount ያላችሁትን ነገር ማቅረብ ያስፈላጊ ነው ማለት ነው። ስለዚህ አንድ ለገዛ አንድ በነፃ መስጠት አንዱ discount ነው። ስለዚህ ያ customer ኡን ደስተኛ ያደርገዋል። አንድ ሊገዛ መጥቶ ሁለት ካገኘ በአንድ ዋጋ ያ ትልቅ ነገር ነው ማለት ነው። በዛ መልኩ እንትን ማድረግ ይቻላል። ሌላኛው percentage sales ይባላል። ሁለተኛው discount percentage sales። ለምሳሌ ይሄን ያክል የገዛ ሰው ይሄን ያክል quantity በላይ፣ ይሄን ያክል በቁጥር ለምሳሌ 100 ወይም 1000 ምናምን ሊሆን ይችላል። ይሄን ያክል ከዚህ በላይ ለገዛ ሰው ከገዛው ላይ 10% እቀንስለታለሁ ልትሉ ትችላላችሁ። Okay፣ 100 ሊትር በአንድ ጊዜ 100 ሊትር ለገዛኝ ሰው ከዛ ላይ 3% እቀንስለታለሁ ብትሉ ከሌላ ቦታ ከሚገዛ ይልቅ ከእናንተ ጋር መጥቶ ይገዛል ማለት ነው። Okay፣ ያ customer ምናልባት አዲስ customer ከሆነ እኛ ጋር የመቀጠል፣ እኛ ጋር የመስራት ሌላ አማራጭ ሊኖረው ይችላል ማለት ነው። በዛ ላይ ደግሞ እንደዚህ በርከት ያለ ነገር የሚገዛ ከሆነ ያን customer ከማጣት ይልቅ መያዝ አስፈላጊ ነገር ነው። ስለዚህ percentage sales ከሸጥነው በ percentile ወይም በመቶኛ ቅናሽ የምናደርግለት ከሆነ እኛ አሁን store ተቀምጦ በብዙ ከሚቀመጥብን በርከት አድርጎ ለገዛን ሰው የተወሰነች percent ከትርፏ ቢቀርብን ይሻላል። ያንን ገንዘብ አምጥተን ሌላ እንሰራበታለን። የገንዘብ ትርጉሙ ገንዘብ ካልሰራ ዋጋ የለም። ስለዚህ percentage sales በጣም important ነው። ሌላኛው ደግሞ early payment ይባላል። Early ቀድሞ መክፈል ማለት ነው። ከጊዜው ቀድሞ መክፈል። ይሄ አይነት discount ም ሰዎችን ያበረታታል። ይሄ ለአዲስ customer ኦች ብቻ ሳይሆን ለነባር customer ኦቻችንም የሚሰራ ነገር ነው። ለምሳሌ በዱቤ ሸጥን አንድ ዕቃ አይደለም? በዱቤ ሽጠን ግን በወር ውስጥ ነው የሚመልስልን። የዛሬ ወር መልሰን ነው ብለን ነው የተዋዋልነው፣ ውላችን እንደዛ ነው። ነገር ግን ከሸጥን ከተወሰነ ቀናት በኋላ ገንዘብ ቸገረን፣ ገንዘብ ፈለግን። ከዛ በፊት ማስከፈል አንችልም ያንን ሰው።
በቃ ውላችን በወር ነው፣ በወር ውስጥ ነው ሊከፍለን የሚችለው። ስለዚህ ያንን ገንዘብ ደግሞ አስፈልጎን ከሆነ፣ አሪፍ ሊያመልጠን የማይገባ deal እጃችን ላይ ካለ እና ገንዘብ ከፈለግን በዛ ቅጽበት ከባንክ መበደር አንችልም። በዛ ቅጽበት ከራሱ መበደር አንችልም። ስለዚህ እድል እናመቻችለታለን ለዛ ለገዛው ሰው። በቀጣዮቹ 10 ቀናት በወር ውስጥ ነው የምከፍለው አውቃለሁ። ግን በቀጣዮቹ 10 ቀናት ውስጥ የምከፍለኝ ከሆነ 5% ልቀንስልሃለሁ ልንለው እንችላለን። Already እኮ ገዝቷል እሱ። ስለዚህ ከአጠቃላይ ዋጋው ላይ፣ ከገዛው እቃ ዋጋ ላይ 5% ኡን ቀንሶ ይዞ ሊከፍለን ይችላል ማለት ነው። ሰውየው እጁ ላይ ገንዘብ እንኳን ባይኖረው ይችን 5% ለመጠቀም ሲል ከራሱ አምጥቶ ገንዘቡን ሊከፍለን ይችላል። ስለዚህ early payment discount በጣም አንዱ አስፈላጊ ነገር ነው። አንደኛ አሁን ገንዘብ በፍጥነት ባስፈለገን ጊዜ ከየትም ልናገኝ አንችልም። እጃችን ላይ ከሌለን በስተቀረ በቢሮክራሲ ነው፣ ከባንክ ልበደር ብትሉ አይሆንም ምናምን ምናምን፣ በቃ እጃችሁን አጣጥፋችሁ ያ እድል ያልፋችኋል እንጂ ማለት ነው። አንደኛ ይሄ የራሳችሁ ገንዘብ ነው። ቶሎ መጣላችሁ ተመለሰላችሁ ማለት ነው። ገንዘብ አሁን credit አንዱ ድክመቱ ዱቤ መስጠት ያው ጥሩ ግንኙነት እንዲኖር ያደርጋል። እቃ ለመሸጥ ያስችለናል። Relationship እንዲፈጠር ያደርጋል ከሚገዛን ሰው ጋር። አንዱ ድክመቱ ግን በዱቤ የተሰጠ ነገር ገንዘቡ ላይሰበሰብ የሚችልበት እድል አለ። በተለይ ደግሞ ቀኑ በጣም በበዛ ቁጥር፣ okay፣ አሁን አንድ ወር የሰጣችሁትና 2 ወር የሰጣችሁት ዱቤ ሁለቱም እኩል የመሰብሰብ እድል የለውም። የአንድ ወሩ የመሰብሰብ እድል አለው፣ የ2 ወሩ ግን ትንሽ አነስ ያለ ነው እድሉ። አመት ከሆነ፣ 2 ዓመት ከሆነ ማለት በቃ ገንዘቡ አይመለስም ማለት ነው። የዱቤ ችግሩ እሱ ነው። ስለዚህ ዱቤ actually ከሰጣችሁ መስጠታችሁ አይቀርም። ገበያ ላይ ያለ ሰው ያው የታወቀ ነገር ነው። ግን በአጭርና በጠባብ ጊዜ፣ very tight በሆነ ጊዜ ነው መስጠት ያለባችሁ። በአጭር ጊዜ በጣም tight ከሆነ እውነት ነው አስቸጋሪ ነው። ግን በተወሰነ መልኩ ሽጦ በሚከፍልበት ጊዜ ግን ማድረግ ያስፈልጋል። ከኛ የገዛውን ዕቃ ለምሳሌ በርከት አድርጎ ገዝቶ ሊቸረችር ሊሆን ይችላል የወሰደው አይደለም። ቸርችሮ ለምሳሌ በአንድ ሳምንት በ2 ሳምንት አጣርቶ መመለስ አለበት። እሺ በወር ውስጥ መመለስ አለበት ቢያንስ አይደለም። ከዛ በላይ ከሆነ ግን ገንዘቡን ሌላ ነገር እያዋለው ነው ማለት ነው። ገንዘባችን በዛው ቀልጦ ሊቀር ነው ማለት ነው። ስለዚህ credit መስጠታችን ጥሩ ነገር ነው፣ ያበረታታል፣ ጥሩ ግንኙነት እንዲኖር ያደርጋል። At the same time ግን ያ የዱቤ ገንዘብ እንዳይቀር follow up ማድረግ ያስፈልጋል፣ መከታተል ያስፈልጋል ማለት ነው እንጂ ይሄ በጣም important ነገር ነው። ስለዚህ early payment አንዱ የእንትናችን አይነት ነው ማለት ነው፣ የ discount አይነት ነው። እንግዲህ ስለ discount የምናወራው እንግዲህ ይሄ ሁሉ ሆኖ እንግዲህ ከአንድ ዕቃ ብዙ ከማትረፍ ይልቅ በዚህ መልኩ discount እያደረግን ሽጠን ገንዘቡ ከተመለሰልን በገንዘቡ ሌላ የተሻለ ነገር እንሰራበታለን። ያልተቋረጠ production ሳይቋረጥ smooth እንዲሄድ ያደርግልናል። ስለዚህ early payment ሁለተኛው ነው ማለት ነው። የ percentage sales እና እንትኑን አይተናል። Percentage sales አለ and buy one get one free, buy one get one free እነዚህ አሉ። ሌላኛው discount ላይ shipping discount መስጠት ነው። አሁን እናንተ እያደጋችሁ ስትሄዱ ለማከፋፈል መኪኖች ይኖሯችኋል ብዬ አስባለሁ። ቢያንስ አንድ መኪና ሊኖራችሁ ይችላል። የምታገኝ መኪናውን የምትገዙበት መንገድ ገንዘብ ካላችሁ በገንዘባችሁ ሊሆን ይችላል። በዱቤ access ካለ በዱቤ ሊሆን ይችላል። በብድር ከተገኘ በብድር ሊሆን ይችላል። ግን ይኖራችኋል። በእርግጠኝነት ከሆነ ጊዜ በኋላ የሆነ መኪና ይኖራችኋል። በስራችሁ ውስጥ የምትሰሩ ከሆነ፣ የምታድጉ ከሆነ፣ ሰው በእናንተ ተስፋ ካለው እና መተማመን ካለው ከእናንተ ጋር አብሮ መስራቱ አይቀርም። በዛ ምክንያት መኪና ይኖራችኋል። ያኔ shipping የትራንስፖርት መስጠት፣ ሰው አሁን ሩቅ ቦታ ሆኖ ሲያዛችሁ ራሳችሁ ያዘዛችሁትን ነገር፣ ያላችሁን quantity፣ ያላችሁን quality፣ ባላችሁበት እሱ ባላችሁ ጊዜ መሰረት በመኪና ጭናችሁ ማድረስ፣ ይህም discount ነው። አያችሁ፣ ጊዜያችሁን ቆጥባችሁለታል። እሱ እዚህ መጥቶ ነበር መግዛት የነበረበት። ስለዚህ ጊዜውን ይቆጥባል ማለት ነው። ነገር ግን ይሄ ዝም ብሎ አይሆንም፣ ወጪዎች አሉት። Okay፣ መኪናው ዝም ብሎ አይሄድም አይደለ? ሹፌር አለ፣ ነዳጅ አለ፣ and ጊዜ አለ አይደለ? እነዚህ ነገሮችን compensate የሚያደርግ ነገር ግን ዋጋው ላይ ግን መጨመራችሁን መርሳት የለባችሁም። ግምት ውስጥ ማስገባት ያስፈልጋል። ይሄ እንደ ቢዝነስ በጣም ጥቃቅን እናንተ አሁን ማለት እሱ ብቻ አይደለም መጠቀም ያለበት እሱ፣ እሺ ጊዜውን ቆጠበ አይደል? እናንተ ጊዜውን ሰጣችሁ። በእሱ ጊዜ ቦታ ፋንታ የእናንተ ጊዜ ጠፍቷል። ነዳጅ አለ ለመኪና፣ ሹፌር አለ። Okay። ስለዚህ ያንን ነገር ግምት ውስጥ ያስገባ compensate ያደረገ ነገር መሆን ያለበት እሱ ብቻ አይደለም። ትርፍ የምታገኙት ለምሳሌ ለአንድ ሊትር ከዚህ ሆለታ ሄዳችሁ አትሸጡም አይደል? 2 ሊትር ከዚህ ደብረ ብርሃን ድረስ ጭናችሁለት አትሄዱም በመኪና ምናምን። ስለዚህ Threshold ያስፈልጋል። በጣም minimum ኡ ከዚህ ማስታወቂያ ላይ ስትለጥፉ ከዚህ በላይ ሊትር በላይ የገዛ ሰው ባለበት እናደርሳለን ማለት አለበት። ለምሳሌ 200 ሊትር ሊሆን ይችላል፣ 300 ሊትር ሊሆን ይችላል። Okay፣ ስለዚህ 300 ሊትር እና ከዛ በላይ ለገዛ ሰው ባሉበት እናደርሳለን፣ ይደውሉልን ብለን ስልካችን ቁጥራችን እናስቀምጣለን። ሰዎች እየደወሉ በተለይ ፋብሪካዎች አካባቢ፣ ሆቴሎች አካባቢ የጽዳት እቃዎች በጣም አስፈላጊዎች ናቸው። ስለዚህ አንድ ጊዜ stock አድርጎ ለብዙ ጊዜ ያንን ነገር መገላገል የሚፈልግ ብዙ ሰው አለ፣ በየጊዜው እየሄደ ከመግዛት። ስለዚህ ያኔ ስትታዘዙ በተባላችሁበት ያንን quality ውን የጠበቀ፣ ጊዜውን የጠበቀ፣ time ኡን የጠበቀ ማለት ነው። ቁጥሩም ሳይጎል በተባላችሁት መሰረት deliver ማድረግ ያስፈልጋል ሄዳችሁ ማለት ነው እንጂ ትርፍ ልታገኙ የሚችሉት በርከት ካለ ነው። ጭናችሁ የምትሄዱት ነገር በርከት ካለ ነው። ግን ይሄ በጣም important ነገር ነው ማለት ነው። Ship ማድረግ፣ የ shipping አገልግሎት ወይም የጭነት አገልግሎት መስጠት፣ ባሉበት ቦታ deliver ማድረግ በጣም በጣም important ነው። አንደኛ የእናንተን ታማኝነት ያረጋግጣል። Okay፣ በ online በስልክ ደውሎ ነግሯችሁ ሄዳችሁ ያለበት ድረስ ማድረሳችሁ የሆነ የሚሰጠው ነገር አለ ለሰውየው። የሚያዝ፣ የሚጨበጥ፣ የሚዳሰስ ነገር ላይሆን ይችላል፣ ግን በሰውየው ውስጥ ግን የምትተክሉት ማንነት አለ ስለእናንተ። በጣም important ነው። ታማኝነታችሁን የሚያሳይ ነገር ነው። በቃላችሁ እንደምትገኙ የሚያሳይ ነገር ነው። ስለዚህ discount፣ እነዚህ በሙሉ እውነት የሆኑ deliver ልታደርጉ የምትችሏቸው ነገሮች መሆን መቻል አለባቸው ማለት ነው። ሌላኛው እንደ መጨመሪያ seasonal discount የሚባል አለ። ይሄ ደግሞ ወቅታዊ ማለት ነው። ወቅቱን የጠበቀ ማለት ነው። እንደ ወቅቱ የወቅቱን ሁኔታ ግምት ውስጥ ያስገባ discount ማለት ነው። ስለዚህ ቅድም እንደተባለው በዓል አካባቢ ሊሆን ይችላል። ለምሳሌ በዓል አካባቢ ሰዎች በብዛት የሚፈልጉ ከሆነ እኛ በብዛት ለመሸጥ እንድንችል ስለሚያስችለን ዋጋ ቀነስ አድርገን ልንሸጥ እንችላለን። የበዓል አካባቢ። ከበዓል ውጭ ደግሞ ለምሳሌ ገበያ ላይ ተፈላጊነቱ ትንሽ አነስ ካለ፣ ተፈላጊነቱ እናንተ የምታመርቱት ምርት ገበያ ላይ ፍላጎቱ ያን ያክል ከሌለ ዝም ብላችሁ ቁጭ ከምትሉ ዋጋ ቀንሳችሁ መሸጥ ይሻላል። ገንዘቡን ይዞባችሁ እንዳይቀመጥ ማለት ነው። ነገ ከነገ ወዲያ ገበያው እንደ አዲስ ሲያገረሽበት፣ እንደ አዲስ ሲነሳ ያን እጃችሁ ላይ ያለውን ገንዘብ ወደ ስራ ታስገቡበታላችሁ። ከዝናችሁ ውስጥ ቁጭ አድርጋችሁ ገበያ ከመጠበቅ አነስ አድርጋችሁ ቅድም እንዳልኩ ከትርፋችሁ ቆርሳችሁ ብትሸጡት ይጠቅማል። እንደገና ደግሞ ሁሉም ሰው ደግሞ እኩል አይደለም የሚያስበው አይደለም። አሁን ይችን የዋጋ ቅናሽ መጠቀም የሚፈልግ ሰው አለ። እንዴ ይሄ እኮ ነገ አይገኝም፣ ዛሬ ገበያው እንዲህ ስለሆነ ነው እንጂ ነገ አላገኘውም ብሎ ይገዛል ቀድሞ ማለት ነው። በርካታ ነጋዴዎች እንደዛ ነው የሚያደርጉት አይደል? ስለዚህ ነገ ከነገ ወዲያ ለምሳሌ ዋጋ ይቀንሳል ተብሎ ከታሰበ ዛሬ ነው የሚገዙት፣ ዋጋ ይቀንሳል ሲባል ማለት ነው። ለምን እንደሚጨምር ያውቁታል። ዶላር የሚነግዱ ሰዎች ለምሳሌ ዶላር ወደ ብር እንትን የሚያደርጉ ሰዎች ቀነሰ በተባለ ጊዜ ተሽቀዳድመው ነው የሚገዙት። ነገ እንደሚጨምር ያውቃሉ። ሲጨምር ይቸበችቡታል። ስለዚህ አንዳንድ customer ኦቻችንም የ retail የሆኑ ወይም በችርቻሮ የሚሸጡ ይሆኑ ወይም ደግሞ ለራሳቸው በግብአትነት ይዘውት የሚጠቀሙት ነገር ይሁን ይሄ ዋጋ ሲቀንስላቸው ይገዛሉ። እጃቸው ላይ ገንዘብ ይኖራል። እናንተ ጋር እቃዎች አሉ፣ product ኦች አሉ፣ እነሱ ጋር ደግሞ ገንዘብ አለ። ስለዚህ ነገ ከነገ ወዲያ መግዛት ስለማይቀር አሁኑኑ እንደቀነሰልኝ ልግዛ ሊል ይችላል ማለት ነው። ስለዚህ seasonal discount አስፈላጊ ነገር ነው። Seasonal discount ይሄ ወቅትን ያማከለ፣ ወቅትን ምክንያት ያደረገ እንትን ነው። ስለዚህ ይሄንን በጣም በንቃት መከታተል ያስፈልጋል ማለት ነው። Stock አድርጋችሁት ዝም ብሎ ከሚቀመጥ ብትሸጡት፣ የተወሰነ ትርፋችሁን ቀነስ አድርጋችሁ ብትሸጡት በጣም ተጠቃሚ ትሆናላችሁ ማለት ነው። ተጠቃሚ ገንዘቡን መልቀቁ ነው። እንደ ነጋዴ አሁን ያን ያክል በጣም ከአንድ ዕቃ ብዙ ነገር መያዝ ሳይሆን የሚያስፈልገው ያንን ገንዘብ እንትን ማድረግ ማሽከርከር ነው። በጣም ብዙ return እሱ ነው፣ ከሱ ነው ጥሩ ነገር ሊገኝ የሚችለው ብዬ አስባለሁ። እና በተቻለ መጠን እንደዚህ አይነቶች የ discount አይነቶች አሉ፣ ልትጠቀሙባቸው ትችላላችሁ። Okay፣ early payment ልትጠቀሙበት ትችላላችሁ። የ percentage sales ም ልትጠቀሙበት ትችላላችሁ። Okay፣ 1 ሊትር ለገዛ ግማሽ ሊትር አብረን እንሰጣለን ልትሉ ትችላላችሁ። ወይም 1 ሊትር ፈሳሽ ሳሙና ለገዛ ሰው አንድ ደረቅ ሳሙና እንሰጣለን ልትሉ ትችላላችሁ። ይለኝ እናንተ እንደፈለጋችሁ። ሌላው ደግሞ ይሄን ወቅቱን የጠበቀ ደግሞ seasonal የሆነ discount ም ልትሰጡ ትችላላችሁ። ግን እነዚህን ነገሮች ግን ቃል ከገባችሁ በኋላ መሸራረፍ አያስፈልግም፣ መስጠት ያስፈልጋል። ነገ አብረውን የሚቀጥሉት እነዚሁ ሰዎች ናቸው። ስለዚህ ስለኛ wrong የሆነ perception ይኖራቸዋል ማለት ነው ከዛ በኋላ። ስለዚህ ይሄ እንደዚህ ማድረጋችን ትርፋችንን ከፍ ያደርገዋል። Discount በስሙ እንደምንረዳው የዋጋ መቀነስ ነው አይደለም? በዋጋ መቀነስም ውስጥ ግን ትርፍን ማሳደግ አለ። Customer እንይዝበታለን፣ በብዛት እንሸጥበታለን፣ የተጠራቀመ stock ኣችንን እናስወግድበታለን።
አዳዲስ customer ኦቻችንን እናገኝበታለን። ስለዚህ discount የዋጋ ቅናሽ ስለሆነ አትራፊ አይደለም ብሎ ሰው ሊያስብ ይችላል። ግን ትርፍ የሚገኘው በቀጥታ አይደለም። ሌላኛው marketing ን፣ I mean profit ን maximize ማድረግ የምንችልበት አንደኛው መንገድ።